ምዕራፍ 2 ከቁጥር 1 እስከ 4 ያለውን አይተናል። አሁን ደግሞ ከቁጥር 5 ጀምሮ ያለውን ደግሞ እንመለከታለን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በዚህ በቁጥር 5 ላይ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይለናል። ስለዚህ እነኚህ ሰዎች ለምንድን ነው የኖሩት ከተባለ ከላይ ቁጥር 1 ላይ የሚነግረን ነገር አለ። በዓለ 50 ስለሆነ ቀኑ ለበዓል ስለመጡ ሊያከብሩ ስለመጡ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሌላው ከሰማይ በታች ካሉ ሕዝብ ሁሉ የሚለውን ቃል እየተመለከት እንደሆነ ከሰማይ በታች እያለ ያለው አገር በሙሉ እያለ ነው፣ ወይም ዓለም በሙሉ እያለ ነው። በዛን ጊዜ ደግሞ ዓለም ይባል የነበረው ማን ነው ከተባለ ምናልባትም አንዳንድ ሰዎች ሀሳብ እንደሚሰጡት የሮማውያን ግዛት የደረሰበት አካባቢ ሁሉ ዓለም ተብሎ ይቆጠራል ማለት ነው። አንዱ እሱ ነው። ሁለተኛው ደግሞ ከተለያዩ ክፍላተ ሀገራት ወይም ደግሞ ከተለያዩ አህጉራት ወደ ኢየሩሳሌም የሄዱ ሰዎች ስለነበሩ እነሱ የእያንዳንዱን ሀገር ስለሚወክሉ ወይም ደግሞ በብዛት ከዓለም ሕዝብ ተሰበሰበ ለማለት ይጠቀሙበታል ማለት ነው። ከሰማይ በታች ሲባል እሱን ነው የሚያሳየው የሚል ሀሳብ አለ። ያም ሆነ ይህ ግን ብዙ ሰዎች እንደተሰበሰቡ መጽሐፉ ይነግረናል። እነዚህ የተሰበሰቡባቸው ቦታዎችንም እያንዳንዳቸው ደግሞ በግልጽ ስለሚያስረዳን ቀጥሎ እንመለከተዋለን ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሌላው በጸሎት የተጉ አይሁድ የሚል አለ። አንድ እንደገና ደግሞ አይሁድ ብቻ አይደሉም፣ በጸሎት የተጉ አይሁድ ካለ በኋላ በኢየሩሳሌም ይኖሩ ነበር ይላል። እነኚህ ሰዎች ለየት ባለ ሁኔታ አይሁዳውያን ሆነው ነገር ግን የእግዚአብሔርን ቃል የሚያነቡ በጸሎት የሚተጉ አይሁዳውያን በዛ እንደነበሩ ከነገረን በኋላ ደግሞ ቀጥሎ የሚሰማ ነገር አለ። ይህም ድምፅ በሆነስ ጊዜ ሕዝብ ሁሉ ተሰበሰቡ ይለናል። የቱ ድምፅ? ቅድም ያየነው ከቁጥር 1 እስከ 4 ባለው ሐሳብ ውስጥ ድንገት እንደሚነጥቅ አውሎ ነፋስ የሚል ድምፅ አይተናል ማለት ነው። ይህ ድምፅ በሆነ ጊዜ እንግዲህ ደቀ መዛሙርቱ ብቻቸውን አይደለም የሰሙት ማለት ነው። ከሩቅ የሚሰማ ድምፅ ነው። ቅድም እንደተናገሩት መግቢያ አካባቢ ላይ እዛው ድንገት የተከናወነ ነገር ቢሆንም እዛው እነሱ ብቻ ሰምተውት የቀረ አይደለም። በጣም በሰፊው የሚሰማ በርቀት የሚሰማ ድምፅ ነው ማለት ነው። በሌላ በኩል ደግሞ ይህ ድምፁ አዋጅ ነጋሪ ነው። ይህ ድምፁ ከሩቅ የሚሰበስብ ነው። ከሩቅ ያሉትን የሚጣራ ነው። በፉጨት እግዚአብሔር ሕዝቡን የሰበሰበበት ክፍል ነው ማለት ነው። በፉጨት ነው የሰበሰበው በዚህ ድምፅ ማለት ነው። በጣም ጮኸ ማለት ነው። ስለዚህ ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ ይላል። ስለዚህ ሐዋርያት ሰብከው አይደለም፣ ሐዋርያት የሆነ ነገር አከናውነው አይደለም፣ እግዚአብሔር ነው ሕዝቡን የሰበሰበው ማለት ነው። በሌላ በኩል የአገልግሎትን ቦታ የሚያዘጋጅ እግዚአብሔር እንጂ ሰው አይደለም። የአገልግሎትን ቦታ የሚያዘጋጀው እግዚአብሔር ነው። የሚገለገሉ አካላትንና የሚያገለግሉ አካላትን ሁለቱን እግዚአብሔር ያገናኛቸዋል። ሁለቱንም የሚያገናኝ እግዚአብሔር ነው። ስለዚህ በጸሎት ይተጉ ስለነበር እነዚህ ሰዎች ድምፁ ደግሞ ከመንፈስ ቅዱስ የሆነ ድምፅ ነው። በሐዋርያት ላይ በወረደ ጊዜ ሰሙ። ከዛስ ምን ሆነ? ተሰበሰቡ። የተሰበሰቡበት ዋነኛ ዓላማ በዚህ ድምፅ ቢሆንም እግዚአብሔር ግን ከተሰበሰቡ በኋላ ያዘጋጀላቸው ድግስ አለ። ያዘጋጀላቸው መልካም ስጦታ አለ። ኑ ብሎ ጠርቶ በከንቱ አይመልስም እግዚአብሔር። ነገር ግን ቃሉን ሊያሰማ ቃሉን ሊነግራቸው በሐዋርያቱ በኩል ተጠቅሞ መንፈስ ቅዱስ በሐዋርያት ተጠቅሞ ሊነግራቸው እነዚህ ሰዎች ድምፁን እንዲሰሙ ሆነዋል ማለት ነው። ስሙ ለዘላለም የተባረከ ይሁን። ተሰበሰቡ ይለናል። እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። በጣም የሚገርም ነው። ስለዚህ እላይ የነበረው ልሳን ሁሉም እያንዳንዳቸው ልሳናትን ተቀብለዋል። ይናገሩ ዘንድ በልሳኖቻቸው ይናገሩ ጀመር ይላል። ሁሉም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ስለዚህ እንደሰጣቸው ይናገሩ ጀመር ማለት ነው። በዚህ ሰዓት እነኚህ የተሰበሰቡ ሰዎች በሙሉ ድምፁን ሰምተዋል። ድምፁን ብቻ አይደለም ቋንቋውንም ሰምተውታል። በምንኛ ቋንቋ ነው የተናገሩት? እታች የተዘረዘሩ ሰዎች በሙሉ በቋንቋቸው እንደተነገረ ይሰሙ ነበር ማለት ነው። ተገርመውም ተደንቀውም እንግዲህ እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን?
እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን አሉ ማለት ነው። ስለዚህ የገዛ ቋንቋቸውን ነው የሰሙት ማለት ነው። ለምሳሌ ኢትዮጵያ አማርኛ የሚናገር አካል እዛ ጋር ቢሄድ ኖሮ በአማርኛ የሚናገር ደቀ መዝሙር ይሰማ ነበር እንደማለት ነው። ወይም ደግሞ በኦሮምኛ የሚናገር ደቀ መዝሙር ይሰማ ነበር እንደማለት ነው። ስለዚህ በዛ አካባቢ የነበሩ ተሰብስበው የነበሩ ሰዎች በሙሉ ቋንቋቸው ተሰምቷል። ቋንቋቸውን በሙሉ ሰምተውታል ማለት ነው። የሚናገሩትን ምን እንደሚሉ ያውቃል። ስለዚህ በዚህ ቦታ ላይ ምንድን ነው የምንመለከተው? እግዚአብሔር ለእኛ ስጦታ ሲሰጠን፣ እግዚአብሔር ለአገልጋዩ ስጦታ ሲሰጥ ቋንቋን ሊሆን ይችላል፣ ስብከትን ሊሆን ይችላል፣ ትንቢትን ሊሆን ይችላል፣ ማንኛውንም የጸጋ ስጦታ ማለት ነው፣ ትምህርትም የመሳሰሉ ነገሮችን እግዚአብሔር ስጦታውን ለሰዎች ሲሰጥ ዓላማው አንድና አንድ ነው። የእግዚአብሔርን ድንቅ ነገር በዛ በተሰጠን ስጦታ በተሰጠን ችሎታ ለእግዚአብሔር ሕዝብ እንድንመግብ ነው፣ ለሌላ ዓላማ አይደለም። ስለዚህ ይሄ ቋንቋ የዋለው ለምንድን ነው ከተባለ ለእግዚአብሔር ሕዝብ የእግዚአብሔርን እውነት ይናገሩ ዘንድ ደቀ መዛሙርቱን ተጠንቅቆላቸው ሳይሆን ለደቀ መዛሙርቱ አይደለም፣ ለአገልጋይ አይደለም ይሄ ስጦታ እየተሰጠው ማለት ነው። ለአገልጋዮች ሳይሆን ስጦታው እየተሰጠው ለሚገለገሉ አካላት ነው። ከኛ ይልቅ እግዚአብሔር ለሚገለገሉ አካላት ይጠነቀቅላቸዋል። ከኛ ይልቅ ይራራላቸዋል። ከኛ ይልቅ እርሱ በብዙ በብዙ ይንከባከባቸዋል ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንዲድኑ ወደ መንግስቱ እንዲገቡ እንዲጨመሩ የክርስቶስ ደም እንዲቀበሉ ማለት ነው። በመስቀል ላይ ክርስቶስ ኢየሱስ የከፈለውን ዋጋ እንዲያውቁ በእያንዳንዳቸው ቋንቋ እግዚአብሔር መንፈስ ቅዱስን ልኮ አናግሯቸዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እነዚህ ቋንቋዎችም ወይም ደግሞ ቋንቋዎቹ የተነገሩባቸው ሀገራት የነዚህ ሀገራትን ቋንቋ ደቀ መዛሙርቱ ተናግረዋልና የነዚህ ሀገራት እያንዳንዳቸው ተዘርዝረዋል። የአንደኛ የጳርቴ የሚል እናገኛለን። ሁለተኛ የሜድ፣ ሶስተኛ የኢላሜጥ ሰዎች፣ ሶስት ሀገራት ተጠሩ እስካሁን ማለት ነው። ይህ ብቻ አይደለም። በሁለት ወንዝም መካከል በይሁዳም በቀጰዶቅያም 4 5፣ በጳንጦስም 6፣ በእስያም 7፣ በፍርግያም 8፣ በጵንፍልያም 9፣ በግብፅም 10፣ በቀሬናም በኩል 11፣ ባሉት በሊቢያ ወረዳዎች 12 የምንኖር ይልና በሮሜም የምንቀመጥ 13፣ አይሁድ ቅድም ተጠቅሷል። ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች። እንግዲህ አስቡ ምን ያህል ብዛት እንዳላቸው ሀገራቱ ማለት ነው። እነዚህ ሁሉ ሀገራት የነዚህ ሁሉ ሀገራት መግባቢያ ቋንቋ በደቀ መዛሙርቱ አንደበት ተነግሯል። እንዳልኋችሁ ዓላማው ደቀ መዛሙርቱን ማግነን፣ ደቀ መዛሙርቱን ከፍ ከፍ ማድረግ፣ የቋንቋ ችሎታቸውን ማበልጸግ አይደለም። የቋንቋ ክህሎት ለመስጠትም አይደለም። ዓላማው ለሚገለገሉ አካላት ነው። የሚገለገሉ አካላት ካሉ ለእነርሱ እግዚአብሔር ስጦታን ይሰጣል ማለት ነው። ስሙ ለዘላለም የተባረከ ይሁን። የሚማር አካል ባይኖር የኔ የማስተማር ስጦታ ዋጋ የለውም። እንዲሁም ደግሞ ምስጢር የሚገለጥላቸው ወይም ደግሞ የተደበቀው ነገር እንዲገለጥላቸው የሚፈልጉ አካላት ባይኖሩ ትንቢት ስጦታ ባልተሰጥም ነበር። የእግዚአብሔርን ድንቅ ነገር የሚሹ፣ የእግዚአብሔርን ድንቅ ነገር የሚጓጉ፣ የሚፈልጉ፣ ሌት ተቀን የሚፈልጉ ይህንን ባይኖሩ ኖሮ እግዚአብሔር የሚስጥርን የመግለጽ ስጦታ አይሰጥም። ስለዚህ እግዚአብሔር ከጸጋ ስጦታ ከተሰጠው አገልጋይ ይልቅ በጸጋው ለሚጠቀሙ ሕዝብ ወይም ደግሞ ለሚጠቀመው ሕዝብ በጣም ይጠነቀቃል እግዚአብሔር። ስለዚህ ለምናገለግለው ሕዝብ ይህ ስጦታ ተሰጥቶናል ማለት እንችላለን ማለት ነው። እያንዳንዱ ማስተማርም ስጦታ የተሰጠው በማስተማሩ ይትጋ፣ እንደዚሁም ደግሞ ትንቢት ስጦታ የተሰጠውም በትንቢቱ ይትጋ። የሌላውን ግን መሻት የለበትም፣ ወይም ደግሞ የሌላውን መቀላመድ ወይም የሌላውን ቦታ መፈለግ ሌላ ስላደረገ መሽቀዳደም ሳይሆን እግዚአብሔር ስጦታ እንደሰጠው ማገልገል ነው ያለበት ማለት ነው። ምክንያቱም በሰዎች ደረጃ አንዱ ይህ ከፍ ያለ ስጦታ ነው፣ ሌላኛው ደግሞ ዝቅ ያለ ስጦታ ነው ሊል ይችላል። ነገር ግን በእግዚአብሔር እይታ ውስጥ ሲታይ ስጦታ ሁሉ እኩል ነው።
ምክንያቱም ለሕዝብ ጥቅም ነው፣ ለቤተክርስቲያን ጥቅም ነው፣ ለቤተክርስቲያን መታነጽ ነው። ለወንድምህ መታነጽ፣ ለእህትህ መታነጽ ከጠቀመ አንተ ዝቅተኛ የምትለው የጸጋ ስጦታ ከሁሉ የተሻለ ሊሆን ይችላል። ነገር ግን የጸጋ ስጦታ በምንም ሁኔታ ከሰጪው ስለሆነ ከተቀባዩ ስላልሆነ ማለት ነው። እንደገና ደግሞ ሰጪው ለተቀባዩ ከሰጠም በኋላ ተቀባዩ የግሉ ስላልሆነ ለሕዝብ ጥቅም ስለሆነ ለሰው ልጅ ጥቅም ስለሆነ፣ ስለዚህ አንዱ ከአንዱ የሚበልጥበት መንገድ የለም። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ይህን ካልን ዘንዳ የጸጋ ስጦታው እንደዚህ ከተከናወነ በኋላ እነዚህ ቋንቋዎች የተነገሩባቸው ሀገሮችም ወይም ደግሞ ደቀ መዛሙርቱ ሲናገሯቸው የነበሩ ቋንቋዎች የት የት ቦታ እንደሚነገሩ ካሳየን በኋላ አንድ ነገር መረዳት እንችላለን። እዚህ ጋር ካሳየን በኋላ ወደ ኢየሩሳሌም የተሰበሰቡ ሰዎች በየትኛውም ሁኔታ የይሁድን እምነትን ያልተቀበሉ ሰዎች መሰብሰብ አይችሉም። ሁሉም እግዚአብሔርን ሊያመልኩ ነው የተሰበሰቡት። እንግዲህ ምንም ትርጉሙ የተዛባ ትርጉም ይዘው ቢሆንም አዲሱን ቃል ኪዳን ባይቀበሉም ሲጠብቁት የነበረው መሲህ መወለዱንና እንዲሁ በመስቀል ላይ ራሱን መሰዋቱን ባያውቁም ባያምኑም እግዚአብሔርን የሚፈራ ሕዝብ ግን ተሰብስቧል። ይህንን ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ላይ ወንድሞቼ እስራኤላውያን ይልና በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ ይላል። ስለዚህ በእውቀት ባይሆንም ለእግዚአብሔር ግን እንደሚቀኑ መስክሮላቸዋል ማለት ነው ሐዋርያው ቅዱስ ጳውሎስ። በዚህ ቦታም በትክክለኛው መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ አይረዱት እንጂ አይግባቸው እንጂ እግዚአብሔርን ግን ፈርተው ተሰብስበዋል ማለት ነው። በዓለ 50 የተባለውን ቀን ለማክበር ተሰባስበዋል። ስለዚህ ከተሰባሰቡት መካከል የተጠቀሱት አንደኛ በሮሜ የምንቀመጥ አይሁድ የሚል አለበት፣ ወይም ደግሞ በኢየሩሳሌም የሚቀመጡ አይሁዶችም አሉ። አንድ በሮሜ የሚቀመጡ አይሁድም አሉ፣ ወደ ይሁድነት የገቡም አሉ፣ የቀርጤስና የአረብ ሰዎችም አሉ ማለት ነው። አስቡ እንግዲህ ወደ ይሁድነት የገባን ሲል ምን እያለ ነው? በዘር አህዛባዊ የሆነ በእምነት ግን የዘላለሙን አምላክ እግዚአብሔርን ያህዌን ተቀብለው እዛ ጋ እስራኤል እየሄዱ የሚያመልኩ ሰዎች ማለት ነው። በእምነት እግዚአብሔርን የሚያመልኩ በዘር ግን አህዛባውያን የሆኑ የአረብ ሰዎች፣ የቀርጤስ ሰዎች ማለት ነው እና የመሳሰሉት የሊቢያ ሰዎችም አሉ። በሊቢያ ወረዳ የሚቀመጡም አሉ፣ የግብፅም አሉ። ከተለያዩ ቦታዎች ላይ ተሰብስበው እግዚአብሔርን ግን ያመሰግኑ ነበር፣ እግዚአብሔርን ያከብሩ ነበር ማለት ነው። ስለዚህ እግዚአብሔርን የሚፈሩ ሰዎች በተሳሳተ መንገድም ቢሆን እያልኩ ነው፣ መንገዱ የተሳሳተ ቢሆንም እንኳ እግዚአብሔር ለመዳን ቀን ምክንያትን ያዘጋጅላቸዋል። ለዚህ የተጠሩት ምክንያታቸው የዘላለሙን እግዚአብሔርን ፈርተው እግዚአብሔርን አክብረው ወደዚህ ሕዝብ ስለተሰበሰቡ ነው። ወደ ቃል ኪዳን ወደ ተሰጠው ወደ እስራኤል ሕዝብ ተሰብስበው የቃል ኪዳኑ ተካፋይ እንሆናለን ብለው ወደዛ በዘር ባንካፈልም በኪዳን እንካፈላለን ብለው ወደዛ ስለገቡ እግዚአብሔር ይህንን ድንቅ ነገር እንዲሰሙ አድርጓቸዋል ማለት ነው። ዛሬም አንድ የምናገረው ነገር አለ በዚሁ ጋር አያይዤ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ምናልባት እግዚአብሔርን በጥቅሉ እግዚአብሔርን የሚፈሩ ሰዎች ነገር ግን የላከውን ልጁን የማያውቁ፣ ይህ ማለት እግዚአብሔርን የሚፈሩት በተሳሳተ ሁኔታ ነው ማለት ነው፣ ሳይረዱት ማለት ነው። ነገር ግን እግዚአብሔር እንዳለ የሚያውቁ፣ በሌላ በኩል ደግሞ ፈጣሪ እንዳለ የሚረዱ የሚያውቁ፣ ነገር ግን ይሄ ፈጣሪ ጌታ እግዚአብሔር እንደሆነና የላከው ልጁ ኢየሱስ ክርስቶስ እንደሆነ የማይረዱ አካላት ብቻ እግዚአብሔርን ይፍሩ ወይም ደግሞ ፈጣሪያቸውን ይፍሩ እንጂ እግዚአብሔር የመዳን ቀን ያዘጋጅላቸዋል። ይሄ ጥሩ የምስራች የምናይበት ክፍል ነው ማለት ነው። እግዚአብሔር ድንቁን ይገልጣል። ብቻ የልባችን መሻት ፈጣሪያችን ጋር ከሆነ እኛ በማናውቀው ሁኔታ እግዚአብሔር ግን በቀጠረው ቀን ልጁን ኢየሱስ ክርስቶስን ይገልጥልናል ወይም ይገልጥላቸዋል። ይሄ ጽኑ ተስፋ አለኝ በዚህ ዙሪያ ማለት ነው። አንዳንድ ወገኖቻችን አሉ እግዚአብሔርን እንዲሁ በደፈናው እግዚአብሔር እያሉ የሚለምኑ የላከውን ልጁን ኢየሱስ ክርስቶስን ግን የሚያሳድዱ፣ ስለዚህ አውቀው ስላልሆነ የሚያሳድዱት ማለት ነው፣ ስለማያውቁት እግዚአብሔር ያን ጥማታቸውን ያን ቅንዓታቸውን ተመልክቶ ወደ ድህነት እንደሚያመጣቸው ተስፋ አለኝ። ብዙ ወገኖቻችን በዚህ መንገድ ስለሚያልፉ እኛንም ጭምር የሚዘልፉን፣ የሚሰድቡን፣ የሚያንቋሽሹ አካላት ስላሉ፣ ነገር ግን ከሰብአዊ ጥላቻ የተነሳ ሳይሆን በቅንዓት ለእግዚአብሔር ቀንተውለት ያለ እውቀት የሆነ ቅንዓት እኛን የሚያሳድዱ ማለት ነው። የላከውን ልጁን ኢየሱስ ክርስቶስን በእኛ ውስጥ እንዳለ የማያውቁ የሚያሳድዱት መድኃኔ ዓለም ክርስቶስ እንደሆነ የማይረዱ አካላት አሉ። እግዚአብሔርን ስለፈሩ እግዚአብሔር የመዳን ቀን ያመጣላቸዋል። እነሱ ጋር የሚጠበቀው ልባቸውን መክፈት ነው። ደግሞም እግዚአብሔር ይህን ስራ ይሰራል። እግዚአብሔርም የልድያን ልብ ከፈተ የሚል ቃል እናገኛለን። ቃሉ ሲነገር ልባቸው ትርትር ይላል። ይህንን ድምፅ ይስሙት። ድምፁን ከሰሙ እግዚአብሔር በድምፁ በኩል የሚናገረው ነገር አለ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። የእግዚአብሔር አሰራር አይታወቅም። እግዚአብሔር አሰራር በመጽሐፍ ከተገለጠልን በቀር ማለት ነው። በሉዓላዊነቱ የሚያከናውናቸው ነገሮች አሉ። በዛ ምናልባትም ሊያገኛቸው ይችላል፣ ቃሉን ሲሰሙ ማለት ነው። ስለዚህ እነኚህ የተሰበሰቡ ሰዎች ይህንን የእግዚአብሔርን ድንቅ ነገር ሰሙ። ከተናገሩት ቃልም መካከል ቁጥር 11 ላይ የቀርጤስና የአረብ ሰዎች ካለ በኋላ የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ይህን ያሉት እንግዲህ አስቡ። በልሳኖቻችን በራሳችን ቋንቋ በራሳችን መግባቢያ ሲነጋገሩ፣ ሲናገሩ፣ ሲያወሩ እንሰማቸዋለን። ማን? እነኚህ ሰዎች ደቀ መዛሙርቱ የሚያወሩት፣ ደቀ መዛሙርቱ የሚነጋገሩት በሰዎቹ ቋንቋ ነው። ይህንን ደግሞ ድንቅ ነገር ብለው ታላቅ ስራ ብለው ሲጠሩት እንመለከታለን ማለት ነው። ታላቅ ስራ በልሳኖቻችን። በዚሁ አጋጣሚ ደግሞ ሌላው የምናገረው ደቀ መዛሙርቱ የተናገሩት ቋንቋ መቻል ብቻ አይደለም። ቋንቋው እንዲችሉ ከሆኑ በኋላ በቋንቋው የተናገሩት የእግዚአብሔርን ድንቅ ነገር ነው። የእግዚአብሔር ድንቅ ነገር ምን ይሆን? የእግዚአብሔርም ስራ በላከው በኢየሱስ ክርስቶስ ታምኑ ዘንድ ነው ይላል የእግዚአብሔር ቃል። ይህ ብቻ አይደለም። አንደኛ ዮሐንስ ምዕራፍ 3 ቁጥር 23 ላይ ትእዛዚቱም ይህች ናት ይላል፣ በልጁ በኢየሱስ ክርስቶስ እናምን ዘንድ ትእዛዝም እንደሰጠን እርስ በርሳችን እንዋደድ ዘንድ ይላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ደቀ መዛሙርቱ እየተናገሩ ያሉትን ነገር ከዚሁ ቀጥሎ የምናየው ነገር አለ። ምዕራፍ 2ን፣ ምዕራፍ 3ን፣ ምዕራፍ 4ን ተከታታይ በምናይበት ሰዓት የተሰቀለው ጌታ ራስ ነው፣ መድኃኒት ነው፣ ስለ እናንተ ነው የሞተላችሁ የሚል ነው። እንዳውም ምዕራፍ 5 ላይ ትኩረት ይሰጥና ይህም ለእስራኤላውያን ንስሐ የኃጢአትም ስርየት ይሰጥ ዘንድ ነው ይለዋል። የተሰቀለው ጌታ ኢየሱስ ክርስቶስ። ስለዚህ ይሄ ድንቅ ነገር የተባለው ይሄ ነው። ታላቅ ስራ የተባለው ይሄ ነው እንጂ በቀጥታ እግዚአብሔር ይመስገን እግዚአብሔር ይመስገን እያሉ 30 ጊዜ መናገር አይደለም ያከናወኑት። የእግዚአብሔርን ታላቅ ስራ፣ የእግዚአብሔር ታላቅ ስራ እንግዳውስ የመስቀሉ ስራ ነው። በማይነገር በማይታወቅ በማይመረመር ስልጣኑ ልጁን እርቃኑን በመስቀል ላይ የሰቀለበትን ጉዳይ ለማን? ለሰው ልጆች ሲል ማለት ነው። አንድያ ልጁን መተኪያ መጀመሪያ መጨረሻ የሌለውን አምሳያ የሌለውን ብቸኛ ልጁን ለመስቀል ሞት አሳልፎ የሰጠበትን ድንቅ ስራ እሱን ነው የሚናገሩት ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሞተ ብቻ ሳይሆን ከትንሣኤው በኋላ ሳይሆን ይሄ እየተነገረ ያለው ሞተ፣ ተቀበረ፣ ነገር ግን ከሙታን መካከል በኩር ሆኖ ተነሳ። ሞትና መቃብር ሊይዙት አልቻሉም ማለት ነው። ይህን ነገር ነው እየተናገሩ ያሉት። የሚገርም ነው፣ የሚገርም ነው እያሉ ይደነቃሉ ማለት ነው ይህን በሚሉበት ሰዓት። ምክንያቱም የሞተ ሰው በእግዚአብሔር ኃይል በድንቅና በተአምራት ሲነሳ ከዛ በፊት አያውቁም። ያውም የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ እንዴት አሰቃይተው እንደገደሉት ያውቃሉ። ነገር ግን እንዴት ተነሳ በሶስተኛው ቀን። ሌላው ደግሞ የሚገርመው ነገር ከመሞቱ በፊት በሶስተኛው ቀን ሞቶ እንደሚነሳ አስቀድሞ ተናግሮ ነበር። ያን ያስባሉ። እንደተናገረው እንዲሁ ተነስቷል የሚለው ስብከት ነው እዛ ውስጥ ያለው። የእግዚአብሔር ድንቅ ስራ ማለት ይሄ ነው። የእግዚአብሔር ታላቅ ስራ ማለት ይሄ ነው። እንግዲያውስ የእግዚአብሔር ታላቅ ስራ ብለን ሌሎች ቁሳቁስ ነገሮችን የምናደናንቅ ከሆነ፣ ሌሎች እኛ የፈጠርናቸውን እንትኖች ፍጡራን ወይም ደግሞ እኛ በእጃችን የሰራናቸውን ነገሮች የምናደንቅ ከሆነ የእግዚአብሔር ስራ ብለን እሱ ተሳስተናል ማለት ነው። የእግዚአብሔር ታላቅ ስራ በላከው በኢየሱስ ክርስቶስ ማመን ነው። ይሄ ነው ታላቅ ስራ የተባለው። ስለዚህ በልሳኖቻችን ሲናገሩ እንሰማቸዋለን ይላል ማለት ነው። አምላካችን እግዚአብሔርን ለዘላለም የተባረከ ይሁን። ይህን ካሉ በኋላ እንሰማቸዋለን ካሉ በኋላ አንድ ነገር ተናገሩ። ሁሉም ተገረሙና ይላል አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። እንጃ ይህ ምን ይሆን ጥያቄ ውስጥ ገቡ ማለት ነው። እንዲህ አይነት ነገሮች ተደጋጋሚ እናገኛቸዋለን። ምዕራፍ 5 ላይም የእስር ቤት የገቡት ጴጥሮስና ሌሎቹ ሐዋርያት ድንገት መልአኩ መጥቶ ካስፈታቸው በኋላ ጠባቂዎቹ በተጠንቀቅ ቆመዋል። በሩ በተጠንቀቅ ተዘግቷል። ደቀ መዛሙርቱ ግን ታስረው በነበሩበት ቦታ የሉም። በዚህ ሰዓት እንጃ ይህ ምን ይሆን የሚል ቃል እናገኛለን። ተደጋጋሚ መጠቀሱን መረዳት እንችላለን ማለት ነው በሐዋርያት ሥራ ላይ። ስለዚህ እንጃ ምን ይሆን ይሄ ከመገረማቸው ብዛት ከመደነቃቸው ብዛት የተነሳ የሚናገሩት ቃል ነው ማለት ነው። የአድንቆት የመገረም የአግራሞት ቃል ነው ይሄ ማለት ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ ይህን ካሉ በኋላ ምን ይሆን? ሌላው ደግሞ እርስ በርሳቸው የተነጋገሩት ደቀ መዛሙርቱንም ቀርበው ማናገር አልደፈሩም። እርስ በርሳቸው ነው ሹክ ሹክ ማለት ነው። እርስ በርሳቸው ሹክሹክታ የሚባለው ነገር አንዱ ለአንዱ ምንድን ነው ይሄ ነገር እየተከናወነ ያለው ነገር ምንድን ነው? ሰዎቹን እናውቃቸዋለን። የገሊላ ሰዎች ናቸው። የገሊላ ሰዎች ደግሞ አረብኛ አይችሉም፣ ሌላም ሌላም ቋንቋ አይችሉም። ነገር ግን ይህን ሁሉ ይችላሉ እነዚህ ሰዎች። ምንድን ነው እየተከናወነ ያለው ነገር? ድምፁን ሰማን፣ ተሰበሰብን፣ ይናገራሉ። የሚናገሩት ደግሞ የእግዚአብሔር ድንቅ ስራ ነው። ታላቅ ስራ ነው የሚናገሩት። በልሳኖቻችን ነው፣ በራሳቸው ቋንቋ አይደለም፣ በእኛ ቋንቋ ነው። ምንድን ነው ነገሩ እያሉ እርስ በርሳቸው ይነጋገራሉ፣ ይገረማሉ፣ አመነቱ፣ ልባቸው ተከፈለ። እርስ በርሳቸው ተነጋገሩ፣ ተመካከሩ። ምንድን ነው እንጃ ይህ ምን ይሆን አሉ ይለናል ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። አንተ ጋር ወይም ደግሞ እኛ ጋር እግዚአብሔር ድንቁን ይግለጥ፣ ተአምራቱን ይግለጥ። በአንደበታችን፣ በእጆቻችን፣ በእግሮቻችን፣ በተለያዩ የሰውነት ክፍሎቻችን ማለት ነው። እግዚአብሔር የወደደውን ያከናውን፣ የፈቀደውን ይስራ። ሰዎች መገረማቸው አይቀርም። ሰዎች ይደነቃሉ። የእኛ ስራስ ምንድን ነው? መግለጥ ነው። አሁንም የእግዚአብሔርን እውነት መቀጠል፣ እውነቱን መግለጥ፣ የእግዚአብሔርን ታላቅ ስራ መናገር በተገለጠልን አጋጣሚ ማለት ነው። እነኚህ ሰዎች በተገለጠላቸው ነገር ወይም ደግሞ በተገለጠላቸው የእግዚአብሔር ድንቅ ስራ የተናገሩት ምንድን ነው ከተባለ የራሳቸውን አይደለም። እኔ እንዲህ ነበርኩኝ አይደለም፣ እገሌ እንደዚህ ነበረ አላሉም። ያወሩት የእግዚአብሔርን ታላቅ ስራ ነው። ስለዚህ እኛም በተሰጠን ስጦታ ማውራት ያለብንን ነገር ማወቅ ይጠበቅብናል ማለት ነው። ከተሰጠን ድምፅ ተሰጥቶን ዝማሬ የምንዘምር ከሆነ በዛ በድምፃችን መናገር ያለብን የእግዚአብሔርን ታላቅ ስራ ነው። ስለ ምድራዊ ነገራችን ማሸብሸብ የለብንም። ስለ ምድራዊ ነገሮችን ማቀንቀን የለብንም። የምድራዊ ነገሮቻችን አጠቃላይ የሚያቀነቅኑላቸው ምድራውያን አሉ፣ መሬታውያን አሉ። እኛ ሰማያውያን ነን። ስለዚህ ማሸብሸብ ያለብን ማቀንቀን ያለብን ስለ ሰማያዊ መንግስት ነው፣ ስለ እግዚአብሔር ታላቅ ስራ ነው ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በግጥሞቻችን፣ በዜማዎቻችን፣ በስብከታችን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ወቅት እንደዚህ አለ። ሙሴስ በየምኩራቡ የሚሰብኩለት አሉ ብሎ ተናገረ። ስለዚህ ስለ ምድራዊ ነገሮቻችንስ በየመድረኩ የሚያወሩላቸው የሚያቀነቅኑላቸው ምድራውያን ከመሬት ጋር የተጣበቁ ስለ መሬት የሚሞቱ ስለ አፈር የሚታገሉ የሚሰዉ ስለ መሬት የሚታገሉ አሏቸው፣ ሰባኪያን አሏቸው። እያንዳንዱ ነገር ሰባኪ ነው። ልብሱ ሰባኪ ነው። የሚበላው ነገር ሰባኪ ነው። የሚለበሰው ነገር፣ የሚነገረው ነገር፣ የሚነበበው ማንኛውም ነገር ማለት ነው። የምድራዊ ነገር በሙሉ ሰባኪ ነው፣ ይስባል። የሚታዩ ፊልሞች ሰባኪዎች ናቸው። ይሰብካሉ፣ ይስባሉ።
አንተስ የእግዚአብሔር ሰው ምንድነው ማድረግ ያለብህ በዚህ ከተባለ የእግዚአብሔርን ድንቅ ስራ መናገር ማለት ነው። እገሌ ስለ ምድራዊ ነገር አቀነቀነ ብለን እኛ አናቀነቅንም። ስለ ምድራዊ ስርዓት አከናወነ ብለን እኛ እሱ ጋር አንሮጥም፣ እሱ ጋር አንጣደፍም። ሰማያውያን ስለሆን ማለት ነው። የሰማያዊ መንግስት መስበክ ይጠበቅብናል። ከሐዋርያት የምንማረው ይህን ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ጸጋ ተሰጥቷቸው ጸጋቸውን ግን ለማን አዋሉት? ለማን ጥቅም አዋሉት? ለእግዚአብሔር ክብር፣ ለራሳቸው ግን በስጋ ውርደት ነው። በመንፈሳዊ ነገር ደግሞ ክብር ነው። በስጋ እየተዋረዱ፣ በስጋ እየተሰደቡ፣ እየተዘለፉ። ቀጥሎ ያለውን ስንመለከት ቁጥር 13 ላይ ሌሎች ግን ይለናል እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። አስቡ እንግዲህ ሌሎች ያፌዙባቸዋል ማለት ነው። ደቀ መዛሙርቱ እየተፌዘባቸው፣ እየተንጓጠጡ፣ እየተሰደቡ ማንን ከፍ ከፍ ሲያደርጉ ነበረ? የማንን ክብር ሲገልጡ ነበር? የማንን ስራ ሲናገሩ ነበር ከተባለ የጌታችን የኢየሱስ ክርስቶስን የመስቀል ላይ ስራ ነው የተናገሩት ማለት ነው። ያን የመስቀል ላይ ስራውን ደግሞ ጌታችን ኢየሱስ ክርስቶስን ለማክበር፣ እርሱን ለማወጅ፣ በሐዋርያት ውስጥ ሆኖ ሊመሰክር፣ ከሐዋርያት ጋር ሊኖር፣ በሚያምኑት ሰዎች ልብ ውስጥ መቅደስ ሰርቶ ሊቀመጥ፣ ማደሪያ ሊያደርግ መንፈስ ቅዱስ እንደመጣ ይናገራል ማለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። በዚህ ቦታ ላይ ጴጥሮስ አላስቻለውም። እዚህ ቦታ ላይ ነው የተናገረው። እስካሁን ምንም መልስ አልመለሰም። አንተስ የሚል ጥያቄ እዚህ ጋር ሊያስነሳን ይችላል ማለት ነው። ወይም እናንተስ ማለት ነው የሚሰማ ሁሉ። ስለዚህ መልስ በሚመለስበት ሰዓት መልስ መመለስ ተገቢ ነው። መልስ በማይመለስበት ሰዓት ግን ጊዜ ማባከን ነው የሚሆነው። ስለዚህ የእግዚአብሔር ድንቅ ስራ እየተናገርክ ከሆነ፣ እየሰሙህ ከሆነ፣ የሚሰማ ሰው ካለ፣ የሚታነጽ ሰው ካለ ዝም ብለህ ቀጥል፣ ዝም ብለህ ሂድ። ይደግፉህም፣ ይንቀፉህም፣ ያሸብሽቡም፣ ያማሩህም፣ ምንም ይበሉ፣ አንተ የእግዚአብሔርን ድንቅ ነገር እየተናገርህ ከሆነ፣ የእግዚአብሔርን ድንቅ ስራ እየሰራህ ከሆነ፣ መንፈስ ቅዱስ በአንተ ላይ ካለ፣ አንተን የተቆጣጠረው መንፈስ ቅዱስ ከሆነ፣ በመንፈስ ቅዱስ ስሜት የምትንቀሳቀስ ከሆነ፣ በእርሱ ምሪት የምትሄድ ከሆነ ዝም ብለህ ቀጥል። ዝም ብሎ መቀጠል፣ ዝም ብሎ መናገር፣ አሁንም መቀጠል፣ አሁንም ማለት፣ አሁንም በተለያዩ ቋንቋዎች የእግዚአብሔርን ድንቅ ስራ መግለጥ። ክብር ለአምላካችን ለእግዚአብሔር ይሁንለት። ነገር ግን እያፌዙባቸው የሚያፌዙ አካላት ሲመጡ እንደገና ደግሞ ትርጉሙን የመንፈስ ቅዱስን ሙላት ወደ የወይን ጠጅ ሙላት ሲቀይሩት የትርጉም ተፋልሶ ሲመጣ ህዝቡ አሁን እዚህ ጋር ስለነቀፋቸው አይደለም ጴጥሮስ የተናገረው። ስለነቀፋቸው ለምን ተነቀፍን በሚል አይደለም የተናገረው። የህዝቡ ልብ እንዳይቀየር ወደ ተለያየ መንገድ እንዳይሄድ እየሰማ ያለው ህዝብ ወይ ይሄ የወይን ጠጅ ስካር ነው እንዴ ብለው ስካርስ በሰፈራችንም ሞልቷል ብለው እንዳይሄዱ ማለት ነው። በሌላ በኩል ደግሞ እነዚህ አፌዙባቸው እንጂ የሰከረ ሰው የሚያውቀውን ቋንቋ ይናገራል እንጂ አዲስ ቋንቋ አይናገርም። የሰከረ ሰው በልቡ ያሰበውን ነገር ይናገራል እንጂ አዲስ ነገር አያፈልቅም። ስለዚህ እነኚህ ሰዎች ግን አንደኛ ሐሳቡ የእግዚአብሔር ሐሳብ ነው የሚናገሩት፣ ሁለተኛ ደግሞ ቋንቋውን ያልተማሩትን የማያውቁትን የሰው ሀገር ቋንቋ ነው የሚናገሩት። ስለዚህ እንዳልሰከሩ በቂ ማሳያ ነው። ነገር ግን ጴጥሮስ ህዝቡ በተሳሳተ ሁኔታ እንዳይሄድበት የህዝቡን አእምሮ ለመጠበቅ ወደ እውነት እንዲመጣ እንዳይሸሹ ወደ ኋላ እንዳያፈገፍጉ ምን ይላቸዋል? ቁጥር 14 ላይ እንስማ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን አላቸው። አንድ እንደገና ደግሞ ቃሎችንም አድምጡ አለ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና፣ ነገር ግን ይህ በነቢዩ የተባለው ነው ይላቸዋል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ስለዚህ በተሳሳተ ሁኔታ ሕዝብ በሚነዳበት ሰዓት በቂ የሆነ መረጃ መጥቀስ ተገቢ ነው። ሌላው በሐዋርያት ሥራ ላይ የሐዋርያትን ብስለት የምንመለከትበት እንግዲህ ተደጋጋሚ ይህን ቃል እናገረዋለሁኝ። እኔ በሐዋርያት አልተማሩም በሚለው አልስማማበትም።
ልዩነትም ከፈጠረ፣ ማለትም የሀሳብ ልዩነት ማለት ነው፣ ከፈጠረ በዚህ ሊፈጠር ይችላል ማለት ነው። አንዳንዶች አልተማሩም ብለው ደፍረው ስለሚሰብኩ ማለት ነው። No, no, no፣ አልተማሩም አይደለም፣ የተማሩ ናቸው። ከኢየሱስ ክርስቶስ እግር ስር ከተማረ የተሻለ የተማረ የለም። ትልቁ አስተማሪ ኢየሱስ ነው። ስለዚህ እኛም እንደ ሌሎቹ ማለት secular ኡን ላይማሩ ይችላሉ፣ ወይም ይሄ የዓለማዊ ትምህርት የሚባለውን እሱን ላይማሩ ይችላሉ። ስለዚህ ለእኛ ምሁር ማለት እግዚአብሔርን የሚያውቅ ነው ለክርስቲያኖች። ክርስቲያኖችም እንደ ሌሎቹ እንደ ኢአማንያን ሐዋርያትን አልተማሩ ማለት የለብንም። እኛ የተማርን የተባልነው የእግዚአብሔርን ቃል አውቀን ነው። ደቀ መዛሙርቱም የእግዚአብሔርን ቃል አውቀዋል። ስለዚህ ሌላ ሳይንስ ፍልስፍና ስለተማርን አይደለም የምናገለግለው። ፍልስፍና ተምሮ የሚያገለግል ካለ ምናልባት ራሱን መጠየቅ ራሱን መጠበቅ አለበት ማለት ነው። ምናልባትም ወደ ፍልስፍናው እንዳይሄድ ፍልስፍና ተምሮ የእግዚአብሔርን ቃል በድጋሚ ካወቀ ጥሩ ነው። ነገር ግን ወደ ፍልስፍና ከወሰደው አሁንም አደጋ ነው የሚሆነው። ስለዚህ እነዚህ ሰዎች የተማሩ ናቸው ነው የምለው። መማራቸውን የምረዳው አንደኛ የሀገሩን ባህል ያውቃሉ። በዛ ቦታ ላይ በቀን ወይም ደግሞ ቀን 3 ሰዓት አካባቢ የወይን ጠጅ አይጠጣም። ይሄ ባህሉን ያውቁታል። ስለሚያውቁት በሚገባቸው ቋንቋ የወይን ጠጅ አልጠጡም፣ በዚህ ሰዓት እኮ አይሰከርም፣ ወደ ማታ ነው የሚሰከረው እያላቸው ነው ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ነገር ግን ይህ ከየት እንደሆነ ይገልጽላቸዋል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ይህንን ቃል ተመልሼ እለዋለሁኝ ከቁጥር 11 ጀምሮ ያለው ማለት ነው። የሚቀጥለው ላይ እንገናኛለን። እስከዛው ሰላም ቆዩልኝ። እግዚአብሔር ቢረዳን በሕይወት ብንኖር የእግዚአብሔርን ቃል አሁንም እንማማራለን። እግዚአብሔር ደግሞ ዓይነ ልቦናችንን ያበራልናል ማለት ነው። ክብር፣ ታላቅነት፣ አምልኮና ስግደት ለአምላካችን ለእግዚአብሔር ይሁንለት። በነቢዩ በኢዩኤል የተባለውን ትንቢት የሚቀጥለው ላይ እንነጋገራለን። እስከዛው ሰላም ቆዩ። ተባረኩልኝ።